يوم تقول اي شيء تقول ان شاء الله، يا الحين تكس تفهمها ترجع ان شاء الله ماما، ان شاء الله شيلي سامان، ان شاء الله okay، قولي ان شاء الله this، ان شاء الله هي this، هذا كلام okay. خلاص سكري باب، سكري باب، تبى تسمع شو نقول انا وانت.
ከዚህ ቤት ስሰራ እኔ ባለማወቅ ይሄን ነገር ማድረግ እንደ ሽንፈት ስለምቆጥረው ፈግቼ ሰራለሁ። ግን እንደዚያ ፈግቼ ሰርቼም ካሰሪዎች ጋር አልግባባም ነበር ማለት ነው። ወላሂ ነው የምላችሁ። ሌላውን ነገር ተውትና ጓደኞቻቸው መጥተው እንደዚህ ሻይ ቡና ሲርፏ ከይዤ እንኳን ሲሄድ አሰላሙ አለይኩም ማለት ውርደት ስለሚመስለኝ አለልም ነበር ማለት ነው። ይሄ ነገርም ደግሞ መዳሜን ያበሳጫት ነበር። ጓደኞቿ ከሄዱ በኋላ ይሄ ነገር ጥሩ እንዳልሆነ በተደጋጋሚ ትነግረኛለች ማለት ነው። እኔም ደግሞ እልክ ስለሚይዘኝ የራሷ ጉዳይ፣ እኔ የመጣሁት ልሰራ እንጂ እሷን ጓደኞች ሰላም ልል ነው እንዴልና ነገም ደግሞአለሁ ማለት ነው። ግን ራሴን ነበር ሲጎዳኝ የነበር የሀገሬ ልጆች። በዚህ አጋጣሚ ከአሰሪዎቻችሁ ጋር መግባባት ላቃታችሁ፣ ደሞዝ ጨምሩ ስትባሉ ደሞዝ ጨምሩ ስትሉ እምቢ ለምትባሉ፣ ዋይፋይ ለምትከለከሉ፣ ሳሙና ሻምፖ ግዢ እንዲስራ በራስሽ ግዢ አለችኝ ለምትሉቶች መፍትሄውን ልንገራችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የአገሬ ልጆች ይህን ቪዲዮ አይቼ ማለፍ አልቻልኩም። ብዙዎቻችን ቀለል አድርገን ልናየው እንችላለን፣ ግን ደግሞ ለእኛ አስፈላጊ ነገር ነውና አንዳንድ እህቶች ይህን ነገር ቀለል አድርገው የሚያዩት ካሉ ይጠቅማቸዋል። እኔም ባለማወቅ 4 ዓመት ሙሉ ተሸውጄበታለሁ። ስለዚህ ያን ያለፍኩበትን ሌላ እህቶች እንዳልፉ እስኪ ላካፍላችሁ ብዬ ነው የመጣሁት ማለት ነው። እሱም እንግዲህ መግቢያ ላይ እንደሰማችኋት አንዲት መዳም አዲስ ሰራተኛ አስመጥታለች ማለት ነው። እንዲሁም ደግሞ ሌላ ነባር ሰራተኛ አለች እና አዲስ ለመጣችው ሰራተኛዋ በነባር ሰራተኛዋ እያስተረጎመች ምን እንዳለች አሰምታችኋል። ለነባሯ ሰራተኛ ለሰራተኛ ንገራ ሽንት ቤት በደንብ እንድታጥብ፣ ቤት በደንብ እንድታጸዳ፣ ልብስ በደንብ እንድተኩስ አይደለም ያለቻት። ብዙዎቻችን ቀለል አድርገን ነው የምናየው የሀገሬ ልጆች፣ ግን ደግሞ እኛ ቀለን በማየታችን ምክንያት ስራችን ያበላሽብናል ማለት ነው። ስለዚህ የማታውቁቶች ካላችሁ እወቁ። እኔ አልፎ አልፎ ቪዲዮ ላይ እናገራለሁ እና ስናገር ደግሞ ብዙ እህቶቼ ትስቁብኛላችሁ፣ ግን ስለጠቀመኝ ነው የምናገር። ወላይ ከምሬ ነው የምላችሁ። ስሙኝ የሀገሬ ልጆች፣ እኔ 4 ዓመት ሙሉ ከዚህ ቤት ስሰራ አላደለ እንደዚህ ነገር ማድረግ ጥቃት ስለሚመስለኝ መተናነስ ስለሚመስለኝ አላደርግም ነበር። ሌላውን ተውትና እንዳልኳችሁ መግቢያ ላይ አሰላሙ አለይኩም ማለት ራሱ ስራ ይመስለኝ ነበር ማለት ነው። ውርደት ይመስለኝ ነበር ማለት ነው። ጠዋት እሷ ከኔ ቀድማ ተነስታ ሳሎን ላይ ካገኘኋት ዝም ብዬ እንደ ከብቶቹ እጅ ነበር የምጨምረው እና ይሄ ነገሬ ደግሞ እሷ በጣም ያናዳታል። ጓደኞቿ መጥተው ሻይ ቡና ፏካ ምናምን ይዤ ሄጄ ተሰብስበው እንኳ ማለት ነው አሰላሙ አለይኩም ሳልል እቃይቱን ብቻ ቁጭ አርጊያት ተመልሼ እመጣለሁ። ይሄ ነገር እሷንም ጓደኞቿንም ያናዳቸዋል እና ከጓደኞቿ ጋር ታማኛለች። ከዚያም ጓደኞቿ ከሄዱ በኋላ ይሄ ነገር ጥሩ አይደለም፣ እኔ ከሰው ቤት ስሄድ የሰው ቤት ሰራተኞች ሌሎቹ የጓደኞቹ ሰራተኞች እንደዚህ አያደርጉም፣ ለምንድን ነው እንደዚህ የምታደርጊው? ለምንድን ነው ሰላም የምትይ ምናምን ነገር እያለች ትወቅሰኝ ነበር ማለት ነው። እንዲሁም ከእናቷ ቤት ስሄድ እናቴ ትልቅ ሴት ነች። ልክ ሌሎቹ የእህቴ ሰራተኞች ሄደው ካለችበት ቦታ ሰላም እንደሚሏት ሁሉ ለምንድን ነው አንቺ ሄደሽ ሰላም የማትያት ትለኝ ነበር ማለት ነው። እኔ ደግሞ እኔ የመጣሁት ልሰራ እንጂ እኮ ሁሉን ሰው እኮ ሰላም ልል አይደለም ብዬ መልሼላት አውቃለሁ ማለት ነው። በተደጋጋሚ በሚባል መልኩ መዳሜ ወደ ቢሮ ልትመልሰኝ ወይም ልታሳፍረኝ ትፈልግ ነበር። ግን በስሬ ጎበዝ ነኝ ወላሂ። 4 ዓመት ሙሉ በጣም ነበር መፈገው እንዳልኳችሁ። ዛሬ የዚያን ግማሽ እንኳን አልሰራም፣ ግን ደግሞ ሰላሜን አግኝቼ ነው የምኖረው። 4 ዓመት ሙሉ እንደዚያ ፈግቼ እየሰራው ከእሷ ጋር መግባባት አልችልም ነበር። ከምሬ ነው የምላችሁ ወላሂ። እና ምልላችሁ ፈልጌ ነው በጥቅሉ የአገሬ ልጆች አረብ ቤት ውስጥ ተግባብታችሁ መኖር ከፈለጋችሁ አሽቃብጡ የምላችሁ ብዙ ጊዜ በምክንያት ነው። አረቦች የሚያሽቃብጥላቸውን ይወዳሉ። ውስጤ ባምንበትም ለመኖር ስለጠቀመኝ አሽቃብጣለሁ። ከምሬ ነው የምላችሁ ወላሂ። ሌላኛው ማለት ነው የአገሬ ልጆች መዳም መግቢያ ላይ ምን እንዳለች ሰምታችኋታል። ለአዲሷ ሰራተኛ እያስተረጎመች ምንም ነገር ይሁን ምንም ሳዝሽ ጉሊ ኢንሻአላህ እያለቻት ነበር ማለት ነው። ገብቷችኋል? በደንብ እንድታጸዳ ነገር አላለቻትም። ይሄ ነገር በቃ ቀላል ነገር ነው። እኛ ቀለል አድርገን ነው የምናየው፣ እነሱ ግን ያስደስታቸዋል ማለት ነው። ለዚህም በተደጋጋሚ የሀገሬ ልጆች የእኛ ግዴታ የሆነብን ስራ ከሆነ ስንታዘዝ ሀታ ያንን ስራ በዚያ ሰዓት እንኳ መስራት የማትችሉት መሆኑን እያወቃችሁም ቢሆን ለእነሱ ይምሰል ኢንሻአላህ በሉ የምላችሁ በምክንያት ነው። ገብቷቸዋል። በነገራችን ላይ አረቦች ምን አለ መሰላችሁ የሀገሬ ልጆች አንድ ነገር አዘዋችሁ ላ ብላችኋቸው ሂዳችሁ በኋላ ያንን ስራ ብትሰሩት አያስደስታቸውም። ነገር ግን እናንተ መስራት እንደማትችሉ እንኳን እያወቃችሁ ለእነሱ ይምሰል ግን ኢንሻአላህ ብላችሁ ካሽቃበጣችሁላቸው ያንን ስራ ሳሰሩት ብትቀሩ ራሱ ምንም አይመስላችሁም። ወላሂ ከምሬ ነው። እኔ በራሴ የጠቀመኝን ነገር ነው እየነገርኳቸው ያለሁት። ዛሬ በ3 ቀን አንዴ ቤት አጸዳለሁ። ያኔ 4 ዓመት ሙሉ ስቀመጥ በየቀኑ ነበር ቤት ማጸዳ ማለት ነው። በየቀኑ ማለት ነው። እንደዚያ ማጥልችላት አስቅልኝም፣ አልግባባም። ግን እኔ መስራት ስላለብኝ ብር ስለምፈልግ እሰራለሁ እንጂ ስራው በጣም ነበር የሚያስጠላኝ። እሷም እኔም መሸኘት ትፈልጋለች፣ ግን ደግሞ ስራዬን ትወደዋለች። ገባችሁ? ዛሬ ላይ ግን አልሐምዱሊላህ ተኝቼ ባረፍድ፣ ማታ እንደፈለግኩ አምሽቼ ብተኛ ምን አገባት? ምን ተሰራ ምን የለ የለ። በቃ ለምሳሌ ተኝቼ ካረፈደብኝ ማለት ነው ፈርድ የሆነችውን ስራ ሰርቼ ተዋታለሁ። እሱም ፈርድ የሆነው ምንድን ነው? ቤት ባላጸዳ ችግር የለብኝም። ምሳ ሰርቼ አቀርባለሁ፣ ቤቱን በሌላ ጊዜ አጸደዋለሁ። ግን ከእሷ ጋር ውሻና ድመት ትኩር ጥምድ ብሆን ኑሮ ትቆጣጠረኝ ነበር። የሀገሬ ልጆች 4 ዓመት ሙሉ እንዴት ስትቆጣጠረኝ እንደነበር ስላየው ማለት ነው። እናማ እወቁበት። ከአሰሪዎቻችሁ ጋር መግባባት ያቃታችሁ እህቶቼ አንድ ጧት ስትነሱ ስታገኟቸው አሰላሙ አለይኩም ማማ تبين شي በሏቸው። ወላሂ ይጠቅማቸዋል። ከምሬ ነው የምላችሁ። تبين شي ማማ ብላችሁ ጠይቋቸው። ማማ የምትፈልጊው ነገር አለሽ? ማማ እንዴት አደርሽ? ማማ እንዴት ዋልሽ ስትሏቸው የሚያሽቃብጥላቸውን ይወዳሉ። ከመስራት ማሽቃበጥ፣ እውነቴን ነው የምላችሁ። አረብ ሀገር ላይ ወይም አረብ ቤት ውስጥ ተግባብታችሁ ለመኖር ከፈለጋችሁ የሚያስፈልገው ጉልበት ሳይሆን ማስመሰል ማሽቃበጥ ነው። ለምሳሌ ሁሌም ቢሆን እንደ ምሳሌ አድርጌ የምወስድላችሁ ፊሊፒንና ኢንዶኔዥያዎችን እዩዋቸው። አይሰሩም። የሆዳቸው ነገር ሞታቸው ነው። ከአንድ ቤት ፊሊፒንና ኢትዮጵያዊ ሰራተኛ ካለች በስራ የምትፈጋ ኢትዮጵያዊቷ ነች። ከአሰሪዎቿ ጋር ግን ጥሩ ግንኙነት ያላት ፊሊፒኗ ነች ማለት ነው። ለምን? ምን እንደሚፈልጉ በቃ ቀድማ አውቃለች። የሚፈልጉትን ነገር ቀድማ ስለተረዳች ቢሰራ ባይሰራ እነሱ የሚያዩ ከፊቱ ፍትፍቱ የሚባለውን ነገር ነው። ስለዚህማ ከአሰሪዎቻችሁ ጋር መግባባት ከፈለጋችሁ ስትታዘዙ ምንም ነገር ይሁን ምንም ምንም ስላችሁ ምንም እናንተን የሚመለከት ስራ ነው። እናንተን የሚመለከታችሁን ስራ ከሆነ ግን ለምን ላ ላ ማለትማ ይጠቅማል ደግሞ ማለት ነው። ግን የእናንተ ግዴታ የሆነ ስራ ከሆነ ያንን ነገር በዚያ ሰዓት እንኳን መስራት እንደማትችሉ ያወቃችሁትም ቢሆን እሷ እንድትደሰት ወይንም ደግሞ በቃ ከእሷ ጋር ተግባብታችሁ ለመኖር ስለምትፈልጉ ኢንሻአላህ ማማ በሏት። ከዛ ያን ስራ እንኳን ሳይሳካላችሁ ቀርታችሁ ሳሰሩ ቀርታችሁ ሰራሹ ወይ ብላ ስትጠይቃችሁ አልሰራሁትም አንድ ወቅት እንኳ ብትሏት ማለት ነው مافي مشكلة مو مشكلة ምናምን ብላ ነው የምታልፋችሁ። ግን መስራታችሁ ላይ ቀር ደግሞ እናንተ አኩርፋችሁ ዝም ብላችሁ ከሄዳችሁ በኋላ ያ ስራ ግዴታችሁ እንደሆነባችሁ አውቃችሁ ብትሰሩት እነሱን አያስደስታችሁም። ስለዚህማ ምንም ታዘዙ ምንም ኢንሻአላህ በሉ። ስታገኟቸው ደግሞ ሰላምታ አቅርቡላቸው። የምትፈልጊው ነገር አለሽ ወይ ብላችሁ ጠይቋቸው። በጥቅሉ አሽቃብጡ፣ አሽቃብጡ። እሺ፣ አረብ የሚያሽቃብጥለትን ይወዳል። እንግዲህ እንዳያችኋት ሰራተኛይቱ አዲስ ነች። ከባድ ነው ግን ከኔ በፊት የመጣ ሰራተኛ ከዚያ ቤት ሲኖር ደስ አይለኝም። እሷ እንግዲህ ከአሰሪዋ ጋር እንዴት እያሽቃበጠች እንደነበር አይታችኋል። እሷ ከሄደች በኋላም እያሟት ነበረ። በሩን ዝጊው አለቻት። አይሻት እኔና አንቺ እንኳን የምናወራውን ለመስማት እኮ ነው፣ ዝጊው በሩን ብላ እንግዲህ መዳሟ ከሰራተኛይቱ ጋራ አብራ እየቦጨቀቻት ነበር። እንግዲህ ግድ ነው የሀገሬ ልጆች ለገንዘብ ሲባል የማንሰማው የማነው የለም። ምንም ይሁን ምንም ማሽቃበጥ ልመዱ። ማሽቃበጥ ዋጋ አለው ነው። ገብቷችኋል? ውስጣችሁን ባያምንበትም ለላይ በቃ አሽቃብጡ። ለምን? ለስራችሁ ለኑሯችሁ አስፈላጊ ነውና። ብዙ ነገር እኮ ግን ያላመንኩበት በሆዴ እኮ አለ ችሏል። የኔ ሆድ የማይቻለው ጉድ ምን የኔ ብቻ የሸቃላ ሆድ በሙሉ እንጂ ያልተቻለ ጉድ የለም። የሀገሬ ልጆች ግን እሱንም በሆዴ ችዬ ባፌ ብቻ እየለፈለፍኩ ሰላሜን አግኝቼ ትናንት ስፈጋ የነበረውን ስራዬን ቀነስ አድርጌ በጎን የራሴን ቢዝነስ እየሰራው የ YouTube ሰው ሆኛለሁ። እናማ ማስመሰል ጥቅም አለው። አስመስሉ። መዳም በስራ ሳይሆን የምታምነው በማስመሰል ነው። የሀገሬ ልጆች قولوا إن شاء الله طيب قولوا إن شاء الله በሉ። የምትፈልጊው ነገር አለ ወይ በሉ። የሁልጊዜ መልእክቴ ነው። ሰላም።